የኢትዮጵያና ቻይና ግንኙነት ከ1970ዎቹ መጀመሪያ ጀምሮ እንደሆነ ይነገራል። ሁለቱ ሀገራት ግንኙነታቸው ከጀመረበት ጊዜ አንስቶ በማህበራዊ፣ በኢኮኖሚያዊ፣ በፖለቲካዊ የጋራ ሁለትዮሽ ጉዳዮች በትብብር ሲሰሩ ቆይተዋል። በዋናነትም ንግድና ኢንቨስትመንት፣ የመሰረተ ልማት ግንባታ፣ ትምህርት፣ ባህልና የህዝብ ለህዝብ ግንኙነት ጠንካራ የሚባል የሁለትዮሽ ግንኙነት እንዲመሰረቱ ካደረጓቸው ጉዳዮች ዋነኞቹ ተጠቃሽ ናቸው። ኢትዮጵያና ቻይና የረጅም ዘመናት ታሪክ ያላቸው ሲሆኑ እርስ በርስ የሚያስተሳስራቸው ጉዳይ እንዳለ የታሪክ ምሁራን ያነሳሉ። በተለይ ቻይና ከ700 ሚሊዮን በላይ ህዝብ ከድህነት ወለል ማውጣት የቻለችበት መንገድ ለኢትዮጵያ ትምህርት የሚሆን ነው።
ቻይና ከ700 ሚሊዮን በላይ ህዝብ ከድህነት ወለል ውስጥ ማውጣት ችላለች። ያ ማለት የአፍሪካ ህዝብ ማለት ነው። ስለዚህ ያ ብዙ የሚያስተምረው ነገር አለ ለአፍሪካ አገሮች including ኢትዮጵያ። ብዙ ከቻይና የምንማረው ነገር አለ።
በሀገራችን ያሉ ባህሎችና ቅርሶች፣ እሴቶች፣ የታሪክ ሰነዶችና የማንነት መገለጫዎች እንደ ቻይና ካሉ ሀገራት ጋር በማስተሳሰር ለድንበር ተሻጋሪ ሀገራዊ ሚና ልንጠቀምባቸው እንደሚገባ ይነሳል።
መተባበር አለባቸው። በኢኮኖሚው፣ በማህበራዊው፣ በተለይ በ security ው እና ደግሞ በ global politics ከሁሉም ጋር ተባብሮ መስራቱ ስለሚያስፈልግ እጅግ መሰረታዊ ነው የቻይናና የኢትዮጵያ መንግስታት በመንግስት ደረጃ መተባበር። ሁለተኛው people to people፣ ህዝብ ለህዝብ፣ በንግድ አንድ የቻይና ገበሬ ከኢትዮጵያ ገበሬ ጋር፣ የኢትዮጵያ ነጋዴ ከኢትዮጵያ ነጋዴ ጋር፣ የኢትዮጵያ ተማሪዎች የኢትዮጵያ ዩኒቨርሲቲዎች ከቻይና ዩኒቨርሲቲዎች ጋር people to people እጅግ መሰረታዊ ነው። ሶስተኛው civil society ቅድም ያልናቸው በእነዚህ level ደግሞ መተባበር ግድ ይላል።
ይሄ መስተጋብር ምን መምሰል አለበት ነው። ከዚህ በፊት የነበሩ narration አሉ። አንዱ ሰጪ አንዱ ተቀባይ የነበረበት civilization የ colonization ን issue ታውቃለህ። ስላልሰለጠናችሁ እናሰልጥናችሁ ነበረ። So ይሄንን የሚመልስና ሁሉም በራሱ civilization ኑን share እያደረገ፣ ከጥሩ ነገሩን share እያደረገ፣ ድክመት የነበረበትን እያሻሻለ የሚቀጥልበት ነው። ስለዚህ ለዘላቂ እድገት ለዘላቂ ልማት ወሳኝ ነው ማለት ነው እንደዚህ አይነት exchange።
ሁለቱ ሀገራት የህዝብ ለህዝብ ግንኙነትን ለማጉላት የስልጣኔ ትርክትና ትውውቅን ማስቀጠል አሁን ላለው የቻይናና የኢትዮጵያ ግንኙነት ማሳያ ነው ተብሏል።
መንግስት ይሄዳል ይመጣል፣ መንግስታት ይቀያየራሉ፣ ህዝብ ግን ይቀጥላል። ቅድም ስናነሳው የነበረውን ታሪክ ታውቃለህ። የዛሬ 50 ዓመት ኢትዮጵያ በ epidemiologist እጥረት በምትሰቃይበት ጊዜ ገጠራማ የሆነ የጅማ ከተማ ላይ መጥቶ አንድ ቻይናዊ ዶክተር ህይወቱን እስከ መሰዋት የደረሰበት ይሄን መቼም የማትረሳው ነው። ስለዚህ የህዝብ ለህዝብ ግንኙነቱ ዘላቂ ልማትና ለውጥ ስለሚያመጣ የወደፊቱንም የዓለም የአገሮች ግንኙነት narrate የሚያደርገው እሱ ይመስለኛል ወደፊት። ምክንያቱም ህዝብ እየነቃ ሲመጣ መንግስታትም የህዝብን መከተል ሲጀምሩ ያ interest ያንን ነው ይሄ dialogue እያጎላ የመጣው።
በስልጣኔዎቹ መካከል ሀገራዊ ትብብርን መገንባት አንዱና ዋነኛው ነው። የቻይናና የኢትዮጵያ መንግስታዊና ህዝባዊ ትብብር ለኢኮኖሚያዊና ደህንነት ጉዳዮች ሳይቀር ሚናው ጉልህ እንደመሆኑ መጠን ነባር የሆነውን የስልጣኔ ጥምረት ማስቀጠል እንደሚገባም ተመላክቷል።
ሁሉም ስልጣኔዎች የራሳቸው ድክመትና ጥንካሬ አላቸው። ሁሉም ደግሞ ባላቸው ዋጋ ይከበራሉ። ኢትዮጵያና ቻይና ከመጀመሪያው ስልጣኔያቸውን ብዝሃነታቸውን አክብረው የቆዩ ናቸው። ለዚህም ከ1971 የጀመረው ግንኙነታችን በጋራ የተጓዝንባቸውና የከወናቸው የሁለትዮሽ ጉዳዮች ማሳያዎች ናቸው። ለቀጣይ እንደቀደመው አንዳችን የአንዳችንን ስልጣኔና ባህል በማክበር አብረን እንቀጥላለን። እናም የጋራ ስልጣኔዎቻችንን ለጋራ ትብብር በማዋል ለመጪው ስልጣኔ እናውላቸዋለን። ለወደፊትም ሁለቱ ሀገራት ለጋራ ጥቅማቸው የሚሰሩት ብዙ አጀንዳ አላቸው። ለዚህ ደግሞ የስልጣኔ ፈርጆችን በማስተዋወቅ በትብብር መስራት ነው፣ ካለፍናቸው ፈተናዎች በመማር።
የሀገራቱን ግንኙነትና ወዳጅነት የሚያጠናክር ውይይት በአዲስ አበባ ተካሂዷል። በቀጣይም መሰል የስልጣኔ፣ የባህል፣ የሲቪል ማህበረሰብና ሌሎች ሀሳብ ልውውጦች ሊቀጥሉ እንደሚገባ ተጠቁሟል።